وما أرسلنا قبلك إلا رجالا نوحي إليهم فاسألوا أهل الذكر إن كنتم لا تعلمون.
ሰሞኑን የሚሉት አባባል አለ። ይኸውም መረጃ ሲያደርጉ ሰለፊዮች ቁርአንና ሐዲስ ሳይሆን ዑለማዎችን ነው ይላሉ። እውነተኛ ከሆኑ ሰለፊዮቹ ማለት ነው ቁርአንና ሐዲስ በእኛ ላይ መረጃ ያቅርቡ ይላሉ።
على كل حال جماعة الإخوان المسلمين ሰለፊዮች ቁርአንና ሐዲስ ሳይሆን ዑለማዎችን ነው መረጃ የሚያደርጉት። نعم መረጃ ማድረግ እንችላለን። إجماع العلماء መረጃ ነው። አላህም سبحانه وتعالى ብሏል فاسألوا أهل الذكر إن كنتم لا تعلمون وقال تعالى إنما يخشى الله من عباده العلماء። والله ሰለፎች ምን ይላሉ? موت العالم ثلمة في الإسلام لا يسدها شيء ما اختلف الليل والنهار። የዓሊም ሞት በእስልምና ላይ ትልቅ ቀዳዳ ነው፣ ሌሊትና ቀን ይፈለ። يا أخي ነቢዩ صلى الله عليه وسلم ለምንድን ነው ምን ያሉት? لا ينتزع العلم يعني لا ينتزع العلم انتزاعا وإنما ينتزع العلم بقبض العلماء ያሉት ለምንድን ነው? العلم ስለ ዒልም ሲናገሩ የአላህ መልእክተኛ من سلك طريقا يلتمس به علما سهل الله به طريقا إلى الجنة። እስከ ዛሬ أهل الأحزاب ኢኽዋንዮች ዩኒቨርሲቲም የትም ቦታ እየገቡ በሳይኮሎጂ በምን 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 አሽተው አጨማልቀው ወጣቱን እንዲህ አሽመድምደው ያዙት። እስከ ዛሬ አንድም የመንሀጅ ሰለፍ ሳይነግሯቸው፣ የሰሓባ ቀውል ሳይነግሯቸው፣ ዑለማዎችን ሳያሳውቋቸው ምንም ነገር አሽመድምደው እንደ ጫማ እየረገጧቸው፣ እንደ በግ እየነዷቸው፣ እየገደሏቸው፣ እያረዷቸው ማንም ሳይናገር ዛሬ መንሀጅ ሰለፍ ሲታወቅ ግን ጣዕን ለማድረግ ይቆማሉ። ወላሂ አበደን አበደን ማንም ኢኽዋኒ በመንሀጅ ሰለፍ አይጨማለቅም። አበደን ኢለ ልመውት ወላሂ ኢለ አን ነሞት አበደን አንድም ኢኽዋኒ መጥቶ መንሀጅ ሰለፍ ላይ አይጨማለቅም። ማንም አበደን ወኢላ የውም ልቅያማ ሐታ ነልቃ ረበና ጌታችን እስክንገናኝ አበደን ማንኛውም ኢኽዋኒ ወላሂ አስፈላጊም ከሆነ على ظهور المساجد በመስጂድም ጀርባ ላይ ስሙ እየተለጠፈ ይነገራል። ወላ ኑባሊ አበደን። ችግር ካለ ችግሩን እወቅና ተጠንቀቅ። ዑለማዎች መጠጋት የሰለፎች ነው። ነቢዩ صلى الله عليه وعلى آله وسلم شوف ነቢዩ صلى الله عليه وسلم لم يورث دينارا ولا درهما وإنما ورث العلم። ነቢዩ صلى الله عليه وسلم ብር አላስተላለፉም፣ ያስተላለፉት ዒልም ነው። ይህ ዒልም ካንተ ስለጠፋ ሰው ልጆች እንዳንተም ሊጠፉ አይገባም። ላ النجاة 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 على ظهور الخلق። نعم ሼክ ረቢዕ፣ መሐመድ አማን አልጃሚ፣ ሼክ ቢን ባዝ፣ መሐመድ ሳሊሕ አልዑሰይሚን፣ ሼክ ሳሊሕ አልሱሐይሚ፣ ዓብዱልሙሕሲን ዓባድ አልበድር፣ ሼክ ሙቅቢል ብን ሃዲ አልዋዲዒ፣ ሼክ ያሕያ ዓሊ አልሐጁሪ፣ ሼክ አቡልሐሰን፣ ሼክ ጀሚል የምናውቃቸውም ያላወሳቸውም ሁሉ والله من العلماء መራጅዕ ናቸው للفتوى ለራስህ ድረስ። እስከ ዛሬ ተሽመድምዶ ወጣቱ እስከ ዛሬ ተኝቶ ገለው የደረሰለት ሲጠፋ ግን ማንም የተናገረ የለም። ብጡን ብጡን ተመርቀህ ምን ልትሆን ነው? ከዩኒቨርሲቲ ንገረኝ፣ ምን ልትሆን ነው? ዓሊም ረባኒ የት ተገኘ? የት ተገኘ? ከዩኒቨርሲቲ የወጣ ዓሊም ረባኒ አምጣልኝ። እስከ ዛሬ የለም። ኢላ ማዛ ሱሪ ጎታች ጺም ላጭ ሴት ጋር የሚጨማለቅ ኢላ መን ረሒመሁላህ አላህ ያዘነለት ሲቀር። ወላሂ ወጣቶች ይበቃችኋል፣ ወላሂ ይበቃችኋል። ሂዱ ፈልጉ፣ ሂዱ ፈልጉ። ወአበደን ላ ተኽሸው አበደን። አካዳሚ እኛ ዒልም ዱንያ ወላሂ አንጠላም፣ ዒልም ዱንያ እንጠላለን አንጠላም። ላኪን በሐራም እስከሆነ ድረስ አይቻልም፣ በእክትላጥ አይቻልም፣ ኩፍር ካለበት አይቻልም። ናም ሰላት የሚከለከሉ ከሆነ አይቻልም። ሴትና ወንድ የሚጨማለቁበት ከሆነ አይቻልም። ደሞም ግዴታ የሆነው ቁርአንና ሐዲስ ነው። በቅድሚያ ቁርአንና ሐዲስ እንዳትማር ራሱ በሐላል መልኩ ብትማረውም ጊዜ ከወሰደብህ አይቻልም። قال النبي صلى الله عليه وسلم العلم فريضة على كل مسلم። ይህ ዕልም ስለጠፋ አይደል እንዴ غثاء كغثاء السيل የተባለው? ዩሱፍ አልቀርዳዊ የማን ዓሊም ነው ዛሬ? እንዴት ዓሊም ሊሆን ቻለ? ሴት ፊት ለፊት እንዲህ ተፋጦ እየተናገረ ፈትዋ እንዴት ዓሊም ይባላል? እንዴት ሴት ጋር እንዲህ የተጨማለቁ እስከ ዛሬ እነዚህ ሰዎች ችግራቸው ሲነገር ችግር ላኪን ኢኽዋንዮች እዚህ መምጣት ሌላ ቦታ ይሄ እንዳይገርማችሁ።
አስለን አካሄዳቸው ዲናዊ ሳይሆን የፈረንጆች ፖለቲካ ሲያሳ እዚህ ተሞልቶ በዚያ መልኩ ብቻ ነው የሚሄዱት። خلاص ይቀልብሃል፣ ያዘጋጅሃል፣ ምርጫ ይልሃል። ከዚያ በኋላ ና ምረጥ፣ መዶሻ ምናምን ይለጥፋል ጀበና። هذا هو على كل حال والله ለራሳችሁ ድረሱ፣ ዑለማዎችን ፈልጉ፣ እግራቸው ስር ቁጭ ብላችሁ ተማሩ። እስከ ዛሬ ያወራ።